ሰላም ሰላም ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ የቃናዋ Hashtag Time ፕሮግራም አዘጋጅ ዳናዊት መክብብ ከሰሞኑ አነጋጋሪ የሆነ ቪዲዮ የት፣ መቼና እንዴት ተለቀቀ? ስለ እሷም ያልተሰሙ ጥብቅ መረጃዎች እጃችን ላይ ደርሰዋል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እንጠይቃለን። ከሰሞኑ ማህበራዊ ሚዲያው ላይ አነጋጋሪ የሆነው ቪዲዮ ዳናይት ሰክራ ትታያለች። እንዴት? ይህ ቪዲዮ የትና መቼ እንዴት ተቀረጸ?
ስልክ ነው።
ይሄ ነገር ካካ ነው። ካካ ነው። ካካ ነው።
የቃና ቴሌቪዥን ትልቅ ተከፋይ የሆነችው ዳናይት ዝናውና ገንዘቡን በቅጡ መሸከም ያቃታት ይመስላል። በስራዋ ጥንካሬ የቅርብ ባልደረቦቿ በ10 ጣታቸው ይፈርሙላታል። ከስራ ውጪ በምታሳየው ባህሪ ደግሞ ጠጭነቷን መልሰው በ10 ጣታቸው ያጨበጭቡላታል። የቃና ቴሌቪዥን ባለቤቶች የቱርክና የዱባይ ባለሀብቶች የአሜሪካና የካናዳ ዜግነት ካላቸው ኢትዮጵያውያን ጋር ተጣምረው የከፈቱት የቴሌቪዥን መስኮት ነው። የቱርክን ፊልም በየዕለቱ የሚያቀርበው ቃና በመሃል ሀገራዊ የሆኑ ዝግጅቶችን ለማቅረብ ሲጥር ይስተዋላል። ዳናይት መክብብም የምታቀርበው Hashtag Time ፕሮግራም ከነዛ መካከል አንዱ ነው። ዳናይት ወደ ቃና ቴሌቪዥን ስትገባ የ4,000 ብር ደሞዝተኛ እንደነበረች ያገኘነው መረጃ ያስረዳል። የጣቢያው ባለቤቶች በስልጠና የሚያምኑ በመሆናቸው የተለያዩ ስልጠናዎችን ከዱባይና ከደቡብ አፍሪካ በመጡ ባለሙያዎች ሰጥተዋል። የመቀበል አቅሟ ከፍተኛ እንደሆነ የሚነገርላት ዳናይት የተለያዩ ልምድና እውቀቶችን ልቅም አድርጋ ቀስማለች። ያወቀችውን በተግባር ስታሳይ አሰሪዎቿ ደስ ተሰኙ። ደሞዟንም ባናት ባናቱ ይጨምሩ ጀመር። በእርግጥ Hashtag Time ለቃና ቴሌቪዥን በገቢ ደረጃ የጀርባ አጥንቱ ነው ወይም ዋነኛ የገቢ ማስገኛው ነው። የፕሮግራሙ አዘጋጆች በጠቅላላ ሰባት ሲሆኑ ለአንድ ፕሮግራም መዋቢያን፣ የምግብ ወጪን ጨምሮ በሳምንት ከ15 እስከ 20 ሺ ብር ወጪ ይደረግበታል። በእርግጥ ዳናይት የራሷን ሜካፕ ራሷ እንደምትሰራ ቢነገርም አሁን ላይ ከ80 እስከ 100 ሺህ ብር የሚከፈላት ዳናይት መክብብ ወይም ወላንሳ የምትነዳው መኪና ከ2 እስከ 4 ሚሊዮን ብር በሚፈጅ ወጪ እንደተገዛ የውስጥ መረጃ አቀባያችን አጫውቶናል። መኪና የገዛችበትን አጋጣሚ ሲያወሳም ቃና ቴሌቪዥን በመጀመሪያው ዓመት ተቀባይነቱ እየጨመረ፣ ፕሮግራሞቹ በጣም ተወዳጅ እየሆኑ ሲመጡ የዳናይትም ዝና እየጨመረ መጣ። ከዚህ በፊት ታክሲ ጠብቃ ወደ ስራ ትገባ የነበረችው ዳናይት ከዝናዋ ጋር ኑሮዋ አልተጣጣምም። እናም መኪና ተከራይታ መንዳት ጀመረች። አንድ ዕለት ታዲያ ከጣቢያው ባለቤቶች መካከል አንዱ ድንገት ለየት ያለ መኪና በቢሮው ሲመለከት የማን ነው ሲል ጠየቀ። የዳኒሾ ሲሉ በአካባቢው የነበሩ መለሱ። በነገራችን ላይ ዳናይት በቤተሰቦቿ ቤትና በሰፈሯ ወላንሳ ስትባል፣ በመስሪያ ቤቷ አካባቢ ደግሞ ተቆላምጣ ዳኒሾ ትባላለች። ተግባቢ እንደሆነችም ይነገርላታል። በስራ ብቃቷና ብርታቷ ሁሉም ያደንቋታል። ግላዊ ባህሪዋ ላይ ግን አድናቆታቸውን ያነሱባታል። ከቃና ባለቤቶች መካከል የዳናይትን መኪና መከራየት ያየው ሰው አይ በኪራይ መኪና ልትንቀሳቀሺ አይገባም በማለት ከዘመን ባንክ ጋር ብድር አመቻችቶ የመረጠችውን የፈለገችውን መኪና እንድትገዛ አደረጓት። ዳናይት መክብብ ከፍተኛ ተከፋይ እንደሆነች ቢታወቅም በተለያዩ ቦታዎች ላይ ባላቸው የስራ አፈጻጸም ሙሉ ለሙሉ የ Hashtag Time ፕሮግራም አዘጋጆችና አቅራቢዋ ዳናይትን ጨምሮ የተለያዩ የአውሮፓ ሀገራትን የመጎብኘት እንዲሁም ለ vacation የመሄድ እድሉ በጣቢያው ተመቻችቶላቸው ጎብኝተው ተዝናንተው ተመልሰዋል። ዋና መቀመጫ ቢሮውን ዱባይ ያደረገው ቃና ቴሌቪዥን ስራውን እንጂ የሰራተኛው ግላዊ ባህሪ ግድ አይሰጠውም። እኛ የቀጠርናችሁ ሙያችሁን እንጂ ሌላ ግላዊ ባህሪያችሁ አይመለከተንም እንደሚሉ የውስጥ መረጃ አቀባያችን ገልጾልናል። ጃፓን ኤምባሲ አካባቢ በሚገኘው የቃና ቴሌቪዥን ቢሮ ውስጥ ሰባተኛ ፎቅ ላይ በሚገኘው ስፍራ ሰራተኞች መጠጥ እንጎንጭ ካሉ በአይነትና በየመልኩ የተለያዩ የውስኪ አይነቶች ተደርድረው ተቀምጠውላቸዋል። አይ ጫት ቀንጠስ አድርገን መቃም ነው የምንፈልገው ለሚሉም ስፍራ አይነፈጉም። ይህ ሁሉ ነጻነት መሆኑ ነው። እንግዲህ በአጭር ጊዜ ውስጥ ከፍተኛ ዝናንና ተቀባይነት ያገኘችው ዳናይት መክብብ ከሰሞኑ በድንገት በኢንስታግራም ላይ በቀጥታ የተላለፈ ቪዲዮ ላይ አሳፋሪ የሚባል ተግባር ፈጽማለች። ይህንን እሷ ታውቅ ነበር? እንዴት ነው? የውስጥ መረጃ አቀባያችን እንዲህ ብሎናል። ድርጊቱ የተፈጸመው ጓደኛዋ ቤት ነው። በእርግጥ የዕለት ተዕለት ድርጊታቸው እንደሆነ ቢታወቅም በዚህ ደረጃ አደባባይ ላይ የሚያወጣ ተግባር ይፈጸማል ስትል ግን እሷ አልገመተችም። ምክንያቱም በከፍተኛ ሁኔታ ጠጥታና ሰክራ ስለነበር live እንደሚተላለፍ በራሱ ማስተዋል አልቻለችም ነበርና። በመሆኑም በአሁን ሰዓት ከፍተኛ ድብርት ውስጥ ገብታለች። ምናልባትም ይሄ ቪዲዮ ዳናይት ከድርጊቷ እንድትቆጠብ ያደርጋት ይሆን? እንጠብቃለን። በተለያዩ የምሽት ክበቦች የማትታጣው ዳናይት መክብብ አሁን አገራችን ባለችበት የኮሮና ወረርሽኝ ምክንያት በአስቸኳይ ጊዜ አዋጅ ውስጥ ነው የምትገኘው። የአስቸኳይ ጊዜ አዋጁ ከገደባቸው ነጻነቶች መካከል ደግሞ የምሽት የመዝናኛ ስፍራዎች ዝግ እንዲሆኑ አድርጓል። በዚህም የተነሳ እንደ ወትሮው የመዝናኛ ስፍራዎች መገኘት ባትችልም እንግዲህ ከጓደኞቿ ጋር እንደ አንድ የመዝናኛ ስፍራ አድርጋ የምትቆጥራቸው እንዲህ ባለ መልኩ ሊሆን ይችላል። በኪነ ጥበቡና በመዝናኛ ኢንዱስትሪ ጎልተው የሚታዩ ሰዎች ግላዊ ነጻነታቸው መገደቡ እውን ነው። ብዙ ተከታይ ስለሚኖራቸው እያንዳንዱ ድርጊታቸው የተቆጠበ መሆን እንዳለባቸው ይታመናል። በሙያው ውስጥም ያላቸውን ሚና ተጠቅመው ማህበረሰቡን ለማነጽ የተለያዩ መልእክቶችን ለማስተላለፍ ተመራጭ ስለሚሆኑ ከአልባሌ ድርጊቶች መቆጠብ እንዳለባቸው ያልተጻፈው ሕግ ይደነግጋል። ይህንን ካላከበሩ ያከበራቸውና ከፍ ከፍ ያደረጋቸው ሕዝብ የሰቀለውን ለማውረድ አይቸግረውምና አውርዶ ይጥላቸዋል። ያኔ ተሰሚነታቸው ዜሮ ይገባል። ከዚያም ባለፈ እንዲህ አይነት ፕሮግራሞችን በተለይ የዳናይት መክብብን Hashtag Time የተሰኘውን ፕሮግራም ታዳጊዎች፣ ወጣቶች፣ የተለያዩ በወጣትነት እድሜ ክልል ውስጥ የሚገኙ ተመልካቾች በጣም ወደውት የሚከታተሉት እንደሆነ ይታወቃል። እንዲህ አይነት ድርጊቶችን እሷ መፈጸሟ ለሌሎች ምን አይነት አርአያ እየሆነች ነው የሚለውም ሊታሰብበት ይገባል። በተለያየ ጊዜ በኢንስታግራሟና በተለያዩ ማህበራዊ ድረገጾቿ ላይ የምትለቃቸው ፎቶዎች በአለባበሷ በጣም ብዙ ቢባልም ምንም አይነት ማስተካከያ ያላደረገችው ዳናይት መክብብ አሁን ሰክራ ሺሻ ከሚያጨስ ሰው ጋር አብራ ሆና ትታያለች። በሀገራችን የኪነ ጥበብና የመዝናኛው ኢንዱስትሪ ውስጡን ለቄስ እያሰኘ በጓዳና በአደባባይ የሚደረጉት ለየቅል ሆነው የአደባባይ ሰዎች በዝተው እያየን ቢሆንም ምን ያስገርማል ታዲያ ይሄ የሚል አይጠፋም። አዎ ያስገርማል፣ መሆን የለበትም በሚልም ያስወቅሳል። ምክንያቱም ዳናይት የእድሜ እኩዮቿን እንዲሁም ታናናሾቿን በማየት እሷን አይተው እንዲህ አይነት ተግባር ውስጥ እንዳይገቡ ኃላፊነት አለባትና ብትወደውም ባትወደውም ኃላፊነቱን ተሸክመዋለችና። በቪዲዮው ላይ ከንግግሯም እንደምንረዳው ጠጥታ መስከሯን ያሳያል። አብረዋት የተለያዩ ሰዎች እንዳሉ በተለቀቀው ቪዲዮ ላይ ለመመልከት ቢቻልም እኛ ደግሞ ባገኘነው የውስጥ መረጃ ይህ ድርጊት የተፈጸመው በጓደኛዋ ቤት ውስጥ ነው። ሺሻ ማጨስ፣ ጫት መቃም፣ መጠጣት የዕለት ተዕለት ተግባራቸው እንደሆነም የውስጥ መረጃ አቀባያችን ሹክ ብለውናል። ይህን የእሷን ቪዲዮ ተመልክተን ሌሎች አያደርጉም እሷ ብቻ ነች እያለን እንዳልሆነ ይታወቅልን። የሌሎቹን በጆሯችን አደረጉ ሲባል ሰማን እንጂ በአይናችን እንዲህ አላየንም። እዚህ ላይ ዳናይት ሺሻ የሚያጨሰውን ሰው ለማስቆም ጥረት ስታደርግና የሺሻን አስከፊ የጤና ጉዳቶች ጠቁማ አታጭስ ስትለው አልሰማንም። ይህንን ብታደርግ እናከብራት ነበር። እሷ ግን ምንድን ነው የምታጨሰው? ይሄ ካካ ነው ማለትን ነው የመረጠችው። ከማን ጋር እንደምትውል ንገረኝና ማንነትህን እነግርሃለው እንዲሉ የዳናይት በዚያ ስፍራ መገኘትና ቪዲዮ ተቀርጾ መለቀቅ ምናልባትም ለዳናይት መክብብና ለቃና ቴሌቪዥን የማንቂያ ደውል ሊሆን ይችላል። አሁን በእጇ የሚገኘውን ዝናና ገንዘብ ነገ እንደ ጉም በኖ እንደ ጤዛ ተኖ ብቻዋን ልትቀር ትችላለች። ብዙ ጊዜ ዝናን መሸከም ያቃተው ጫንቃ ጎብጦ ይቀራልና ዳናይት ሆይ እባክሽ አርአያ ብትሆኚ መልካም ነው እንላለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።